ያምናል አያምንም የሚለውን እግዚአብሔር በወረቀት ሳይሆን የሚፈትነው ምሕረት ላይ ነው። የኔ ነገር ሁሉ ያለው እዚህ ውስጥ ነው ብለህ የምታምነው ነገር እሱን እፈልጋለሁ ይላል። እንደ ስጦታ ሰውን የሚፈትን ነገር የለም። የእግዚአብሔርን ጥያቄ አብርሃም በደስታ ተቀበለ። እግዚአብሔር እባርካለሁ ብሎ ሲናገር፣ አከብራለሁ ብሎ ሲናገር፣ አበዛለሁ ብሎ ሲናገር ቅድመ ሁኔታ አስቀምጦ ነው። ዝም ብሎ አይባርክም። እግዚአብሔር ለአብርሃም ቅድመ ሁኔታ ማስቀመጥ የጀመረው ዘፍጥረት ምዕራፍ 12 ላይ ነው። ውጣ ቅድመ ሁኔታ ነው። ከወጣህ ትባረካለህ፣ ከወጣህ ትበዛለህ፣ ከወጣህ ባንተ የሚጀምረው ነገር አለ። ዘፍጥረት ምዕራፍ 22 ቁጥር 1 ላይ የእግዚአብሔር ቃል ምን ይላል? ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ። አብርሃምም እነሆ አለሁ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ይላል። የመጀመሪያው ይዘህ፣ ይስሐቅን ይዘህ፣ ሁለተኛው ወደ ሞሪያ ምድር ሂድ፣ ሶስተኛው እኔም በሚነግርህ በአንድ ተራራ ላይ በዚያ መስዋዕት አድርጌ ሰዋው። ይዘህ ሂድ፣ ሰዋ። እነዚህን ነገሮችን የምታሟሉ ከሆነ እርግጠኛ ሆኜ እናገራለሁ፣ ነገ ከሰዓት በኋላ የሚገርም በር በፊታችሁ ይከፈታል። ያዝ ተባለ፣ ያዘ። ለቀናት ተራመደ። ቢላዋ ይዟል፣ እሳት አለ። ከልጁ ጋር እያወራ ነው። ሶስተኛው ላይ ደረሰ። መያዝ ቀላል ነው፣ ቀላል ባይሆንም ሁለተኛውም step ቀላል ነው መሄድ ስለሆነ፣ ሶስተኛው ግን በጣም ከባድ ነው። ሶስተኛው ላይ አብርሃም ደረሰ። የእናንተ ነገር ያለው ሶስተኛው ላይ ነው። በደንብ ስሙኝ። ሶስተኛው ላይ ነው። የመጀመሪያው መያዝ፣ ሁለተኛው መሄድ፣ ሶስተኛውስ መሰዋት። እግዚአብሔር ወደ ተናገረው ስፍራ አብርሃም ደረሰ። ይስሐቅ እጆቹና እግሮቹ ታሰሩ። ተኛ አለው፣ ተኛ። ቀና በል አለው፣ ቀና አለ። ክፈት፣ ከፈተ። ቢላውን ከፍ ሲያደርግ በመጨረሻው ደቂቃ ላይ እግዚአብሔር ጣልቃ ገባ። አይሆንም፣ አይቻለሁ። የተነሳው ቢላ ወደ ታች ቢወርድ ኖሮ ይስሐቅ ሞቶ ነበር። ቢላው ከመውረዱ በፊት እግዚአብሔር እንደዚህ አለ፣ እዛው ባለበት ያዝ፣ እንዳይሰዋ ልጅ አልፋል አለው። ተፈትነህ አልፋል። ዞር ብለህ ቁጥቋጦ ውስጥ የታሰረውን በግ ተመልከት አለው። ለእኔ የሚሰዋልኝ እሱ ነው አለው እግዚአብሔር። ሶስተኛው very important። ሰው ሁሉ የሚወድቀው በሶስተኛው ላይ ነው። አብርሃም ነብይ ነው። እያንዳንዷን ነገር ሲያደርግ እየተነበየ ነው ያደረገው። ያዝ በተባለ ጊዜ ይስሐቅን ሲይዝ፣ ሂድ በተባለ ጊዜ መንገዱን ሲያቋርጥ፣ ሰዋ በተባለ ጊዜ አስተኝቶ ቢላዋን ሲያነሳ እግዚአብሔር ያዘጋጃል። መንገዱን ሲያቋርጥ እግዚአብሔር ያዘጋጃል። ቢላዋን በይስሐቅ ላይ ሊያሳርፍ የሰከንድ ልዩነት ቀርቶ እያለ እግዚአብሔር በዚህ መሃል ያዘጋጃል። የሆነ ጥብብ ባለ ቦታ እግዚአብሔር ያዘጋጃል። እንደዚህ አይነት ሰዎች አላችሁ። እግዚአብሔር ባለቀ ሰዓት ጣልቃ ገብቶ ያዘጋጃል። እስኪ አንድ ሰው ጮሆ እግዚአብሔር ያዘጋጃል ይበል። ኧረ ላውጅ አንድ ሰው ላይ። ይህም ያክል space ቀርቶ ሳይሆን እግዚአብሔር ጠበብ ባለ ሰዓት ያዘጋጃል። እዬ እዬ እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። ያህዌ ያዘጋጃል። አዶናይ ያዘጋጃል። ኤልሻዳይ ያዘጋጃል። አማኑኤል ያዘጋጃል። የናዝሬቱ ኢየሱስ ያዘጋጃል። ለታማኞች ያዘጋጃል። ለታዛዦች ያዘጋጃል። አዎ፣ እግዚአብሔር ያዘጋጃል። እስኪ እዩልኝ ባካችሁ። እግዚአብሔር ያዘጋጃል እያልክ ያዝ። እግዚአብሔር ያዘጋጃል እያልክ ተራመድ። እግዚአብሔር ያዘጋጃል እያልክ ሰዋ። በመጨረሻው ደቂቃ እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። አብርሃም ከቤት ሲወጣ የነበረው እምነት እንደውም እየጨመረ መጣ። Confidence ኡ እየጨመረ፣ እምነቱ እየጨመረ፣ በእግዚአብሔር ላይ የነበረው መተማመን እየጨመረ፣ ቢላዋውን ሲያነሳ እጁ እንዲህ አይልም፣ ላጥ ነው ያደረገው። ሰዓት የለም እኮ። በምን ሰዓት ነው እግዚአብሔር የሚያዘጋጀው? እንደ ሰው ሰዓት የለም። በዚህ አይነት እምነት እግዚአብሔር ይባርከን። በቃ ካልሆነ normal ሰው መሆን ይሻላል። ቃሉ ምን ይላል? እነሆ አለሁ፣ ያልከኝን ለማድረግ አለሁ፣ ዝግጁ ነኝ።
አለው የሚል ትውልድ ይፈልጋል እግዚአብሔር። ገንዘቡን ሲጠየቅ አለው፣ ጊዜውን ሲጠየቅ አለው፣ ሞያውን ሲጠየቅ አለው የሚል የሚደበቅ ትውልድ አይደለም እግዚአብሔር የሚፈልገው። አለው፣ ቤቴ ያንተ ነው፣ ሀብቴ ያንተ ነው፣ መልኬ ያንተ ነው፣ እጄ ላይ ያለው ሁሉ ነገር የመጣው ካንተ ነው። ሁሉ ከእርሱ በእርሱ ለእርሱ ነውና። ራሱን ለእግዚአብሔር ያልሰጠ ሰው ንብረቱን መስጠት አይችልም። ራሱን ለእግዚአብሔር ያልሰጠ ሰው ገንዘቡን መስጠት አይችልም። አንተን ነው እግዚአብሔር መጀመሪያ የሚፈልገው። አንተ ገቢ ይሆናል ወይ? በአንተ ላይ ጥያቄ ካለ አንተ ላይ ያለው ጥያቄ መፈታት አለበት። መጀመሪያ ጥያቄው serious ነቱ ያስፈራል። ካርታን ስጠኝ፣ አያገባህም፣ አይመለከትም። በፀሐይ ስቃጠል፣ በዝናብ ስመታ ከኔ ጋር ነበርክ ልትለው አትችልም። ያንን ሁሉ ስኬት እጅ ውስጥ እንዲገባ ያደረገው እሱ ነው፣ ከጀርባው ነው። ከመስዋዕት በኋላ ሶስተኛውን step አብርሃም ካለፈ በኋላ ነው እግዚአብሔር ይህንን ቃል የተናገረው። የእግዚአብሔር መልአክም አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፣ እግዚአብሔር በራሴ ማልሁ ይላል፣ ነገር ግን አድርገሃልና አንድ ልጅንም አልከለከልህምና በእውነት በረከትን እባርካለሁ፣ ዘርንም እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ አበዛዋለሁ። ዘርም የጠላቶችን ደጅ ይወርሳል፣ የምድር አሕዛብ ሁሉ በዘር ይባረካሉ። ቃሌን ሰምተሃልና። በጣም የምንወደውን ነገር ለእግዚአብሔር በምናቀርብበት ጊዜ ምን ይሆናል ካላችሁ፣ እግዚአብሔር መልሶ እንካ አይቻለሁ። እኛ አሳልፈን መስጠታችን ካየ በኋላ ልክ አብርሃም ይስሐቅን ይዞ እንደቀረ ሁሉ እኛም ይዘናቸው እንድንቀር ያደርገናል።